ሰላም፣ እንዴት ናችሁልኝ? የምወዳችሁ የማከብራችሁ ውድ ቤተሰቦቼ ደህና ናቸው? እግዚአብሔር ይመስገን። ሁሉም ሰላም ያደረገልን ፈጣሪ ስሙ ይክበርልን። እንደዚህ እያልኳችሁ እንግዲህ ያው የምክር አገልግሎት ነው የምሰጠው፣ ግን ደክሞኛል። ፊቴ ምናምን ድክምክም ብሎታል። ብቸኝነት ምናምን ተሰምቶኛል በጣም። ስደት ያው እንግዲህ ይከብዳል፣ ግን እግዚአብሔር ይመስገን ማለት ነው። የምንኖርበት ህይወት ሳይሆን የምናልፍበት ህይወት ስለሆነ ተስፋ እናደርጋለን። ነገ ሌላ ቀን ነው ብለን እናስባለን። ያው ግን ስደት ስትሆኑ ብትወዱም ባትወዱም ብቸኝነት ይሰማችኋል፣ ሰው ያስፈልጋችኋል። ብቻ ከባድ ነው፣ ከባድ ነው። ስለምታውቁት አብዛኞቻችሁ አረብ ሀገር የምትሰሩ ልጆች ታውቁታላችሁ። እና ሲከፋችሁ የሆነ ነገር ሲሰማችሁ የምታወሩለት ሰው፣ የምታወሩለት ጓደኛ፣ የምታወሩለት ብቻ ትፈልጋላችሁ አይደል? ብዙ ሰው ደግሞ እኛ ሴቶች የውስጣችንን የምናካፍለው ሰው እንፈልጋለን። ያው ደግሞ አይገኝም፣ አይገኝማ፣ እኛን የሚረዳን የለም። አብሶ ስደት ላይ ስትሆኑ፣ ማለት አብሶ እንደዚህ ከሀገር ውጭ ስትሆኑ፣ ከሀገር ውጭ የሆነ ሰው ይሰራል፣ ያገኛል፣ ብር ስላለው የሚከፋው ምናምን አይመስልም። እኛ ደግሞ ፈርዶብን ያው አረብ ሀገር ስንሰራ ከቤት ስለማንወጣ ትንሽ ሰውነታችን ከኢትዮጵያ ስንወጣና እዚህ ስንሆን ትንሽ ስለሚለያይ ቆዳችን ይቀላል። መቼም original ም ባይሆን እንወፍራለን። እና እኛ በሀገራችን ደግሞ ያው ቀይ ከሆናችሁ አብሶ በዛ ላይ ደግሞ ወፍራም ከሆናችሁ ያው በቃ ምንም አይሰማችሁም፣ ጤነኛ ናችሁ ተብሎ ነው የሚታሰበው። እና ማንም የሚረዳችሁ የለም፣ አይረዱንም ማለት ይቻላል፣ ይቻላል አይደለ? ግን የሚረዳን አምላክ አለ፣ እግዚአብሔር ይመስገን። ከፈጣሪ ጋር ያለንን ህብረት ነው እንጂ ማስተካከል ያለብን። ሰው ዛሬ ሊረዳችሁ ይችላል፣ ነገ ሊቀየር ይችላል። ሰው ሰው ነው። ሰው ሸንበቆ ነው። አንድ ቀን ይሰበራል። በጣም የምትወዱት፣ በጣም የምታከብሩት ሰው፣ በጣም በቃ ከሱ ሌላ ምናምን ከሱ ሌላ ማለት የሚረዳኝ የለም ብላችሁ የምታስቡት ሰው ሊቀየር ይችላል። የማይቀየር፣ የማይለወጥ፣ ምንም ብንደክም፣ ኃጢአተኛ ብንሆን፣ ጻድቅ ብንሆን፣ እንደፈጠረን፣ በእጆቹ እንደቀረጸን፣ በእጆቹ እንደፈጠረን የማይተወን ፈጣሪ ብቻ ነው። እንደዚህ እያልኳችሁ እና በርቱ፣ አይዟችሁ፣ እግዚአብሔር ከኛ ጋር አለ። እሺ፣ እንዳይከፋችሁ ስደት ላይ የምትሰሩ ልጆች ማለት ነው። አብዛኛው በቃ ማለት እኔ የሚሰማኝ ስሜት ያው ይሰማችኋል ብዬ ነው የማስበው። ብዙ ነገር አለ፣ ብዙ መንከራተት፣ ብዙ መውጣት አለ፣ መውረድ አለ እና አብዛኞቻችን ይሄንን ህይወት እናውቀዋለን። ከምንም በላይ ደግሞ ሰው ማጣት ማለት ብቸኝነት ማለት ከባድ ነው እና የውስጣችሁን የልባችሁን ብዙ በሰው ልብ ውስጥ ብዙ ሀሳብ ስላለ ያንን ሀሳብ የሚካፈለን ሰው እንፈልጋለን። ፈልገን ደግሞ ላናገኝ እንችላለን። ካልተገኘ አልተገኘም ይባላል። ካገኘንም ካላችሁም የሚረዳችሁ እናት፣ አባት፣ እህት፣ ወንድም እንደዚህ የሚረዳችሁ ጓደኛ ካለ እሰይ፣ ከሌለም እሰይ፣ የሚረዳን አምላክ አለ እና እንደዛ ነው የምላችሁ የኔ ውዶች። በጣም እንግዲህ ስለምትሰጡኝ comment በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አሁንም ደግሞ share፣ subscribe፣ like እያደረጋችሁ ያው ከእናንተ ጋር ለማውራት ለመጫወት እንጂ ለሌላ ነገር እንደዚህ ያው ብዙም አይመችም እዚህ ማለት ነው። ስትሰሩ ልጆች አሉ ይረብሿችኋል። ቪዲዮ ልትሰሩ ስትሉ ትጠራላችሁ። ያው ባገኘናት አጋጣሚ እንደዚህ ቪዲዮ ሰርተን ስንለቅ የእናንተ አስተያየት የእናንተ ጨዋታ ምናምን ብቸኝነት እንዳይሰማን ያደርጋል እና ለዛ ነው ብቸኝነት አይሰማችሁ፣ ተስፋ እንዳትቆርጡ። ዛሬ ዛሬ እዚህ ህይወት ላይ ብንሆን ነገ ሌላ ህይወት አለ እና እግዚአብሔር ደግሞ የተሻለ ነገር አዘጋጅቶልናል፣ እርግጠኛ ነኝ። ማለት አንዳንዴ በብዙ ፈተና ውስጥ ስናልፍ የሚያልፍ አይመስልንም። ነገ ሌላ ህይወት ያለ አይመስለንም። ዛሬ የምንቸገር ከሆነ ወይ ደግሞ ዛሬ የሚርበን ከሆነ ነገ የምንጠግብ አይመስለንም።
ግን በዚህ ህይወት ውስጥ አለፍን ማለት ነገ ሌላ ቀን አይመጣም እንዳትሉ፣ ሁሉም ነገር ያልፋል እና ብዙ ነገር አሳልፈን ነው እዚህ የደረስነው እና ተስፋ እንዳትቆርጡ እህቶቼ፣ እንደዛ ነው የምላችሁ። እና ተስፋ መቁረጥ ይከብዳል ማለት አብዛኞች አሁን የሆኑ ልጆች እንደዚህ ስደት ላይ ተስፋ ቆርጠው ብቻ ብዙ ነገር አለብን አይደለ? ብዙ መከራ አለብን እኛ አረብ ሀገር ያለን እኮ ያልቻልነው ጉድ የለምና አንዳንድ ጊዜ ተስፋ ይቆርጥና ሰው ራሴን አጠፋለሁ ምናምን ብሎ ያስባል። የሚያጠፉም አሉ ደግሞ ስለምናይ ማለት ነው። እንደዚህ እንግዲህ አንዳንዴ ደግሞ ካሜራ ደቅነን ምናምን ቪዲዮ እየቀረጽን ክሎሬክስ ምናምን፣ ክሎሬክስ የሚጠጡ ልጆች እኔ አብዛኛው አሁን ይሄ ቲክቶክ ከባድ ነውና ሰው ካሜራ ደቅኖ ክሎሬክስ እንዴት ይጠጣል? እና በጣም አይከብድም ማለት ሌላውስ ምን ይማር ማለት በቃ በጣም ትልቅ የተስፋ መቁረጥ እኮ አለ እኮ። ተስፋ ሰው ይቆርጣል በህይወቱ። ይሄ የህይወቱ አንዱ አካል ነው። ሰው ተስፋ ይቆርጣል፣ ሰው ራሱን ይጥላል። አንዳንድ ጊዜ ምናምን የማያልፍ ቀን ያለ ይመስላል፣ ግን እኮ የማያልፍ ቀን የለም። የእውነት በህይወት ላለ ሰው የማያልፍ ቀን የለም እና ራስ ማጥፋት፣ እንደገና ተስፋ መቁረጥ፣ በቃ ብሄድ ይሻለኛል፣ ብሄድ ይሻለኛል ብለው አሁን እንደዚህ የሚያደርጉ ልጆች አሉ። ብሄድ ይሻለኛል ብለው ቪዲዮ ሰርተው ለቀው ራሳቸውን የሚያጠፉ፣ እግዚአብሔር ይጠብቀን፣ ልቦና ይስጠን ነው የሚባለው አይደለ? እና ብሄድ ይሻለኛል ወዴት ነው የምንሄደው? ወዴት ነው የምንሄደው? ማለት ሰው ራሱን ሊያጠፋ ሲል ወዴት ነው የሚሄደው ብሎ መጀመሪያ ራሱን መጠየቅ አለበት። ማለት እኛን የሰራን እግዚአብሔር ነው። መቼም እንግዲህ ፈጣሪ ብሎ ማያምን ሰው ያለ አይመስለኝም። ፈጣሪ ነው የሰራን እኛን ማለት ነው። እና ተጠያቂ ጠያቂ አለን እና ራስ ማለት ብሄድ ይሻለኛል፣ የት ነው የምንሄደው? የምንሄድበት ቦታ የት ነው? ራሳችሁን ካጠፋችሁት ያው ሲኦል እንደምትገቡ አትጠራጠሩ። እና ባንሄድ ነው የሚሻለን። እሺ ባንሄድ ነው የሚሻለን። ማለት ይሄ አንዳንድ ጊዜ በወጣትነት እድሜ አለማገናዘብ፣ እንደገና ደግሞ አብዛኝ ደግሞ ከፈጣሪ ጋር ያለን ግንኙነት ያለን ማለት ቀረቤታ ያለን ጸሎት ምናምን የህይወት አለመብሰል ነው ይሄንን የሚያመጣውና ብንሄድ ይሻለናል አይባልም፣ ባንሄድ ይሻለናል። ነገ ሌላ ቀን አለ። እንደዚህ አይነት ህይወት በእኔም ህይወት ደርሶ ነበር፣ እውነት ለመናገር ማለት ነው። እኔ በህይወቴ በጣም ብዙ ነገር አሳልፌያለሁ። እንደው እግዚአብሔር ከፈቀደ ነፃነትን ብዙ ሰው ከእኔ ህይወት ወደፊት ፈጣሪ ከረዳኝ ብዙ ነገር እሰራለሁ ሀገሬ ገብቼ በነፃነት እንደዚህ chance ኡን ሳገኝና እኔ በህይወቴ እንደዚህ አይነት ህይወት ገጥሞኝ ነበር። ራሴን ለማጥፋት አስቤ ነበር፣ ለዛውም ማለት ነው እርጉዝ ሆኜ ማለት ነው። እና እርጉዝ ሆኜ ራሴን ላጠፋ አስቤ ነበረ። ግን እግዚአብሔር ይቅር ይበለኝ። እውነት እውነቴ ነው ማለት እዛ ሰዓት ላይ እዛ ችግር ውስጥ ስትሆኑ እኮ ሌሊቱ ራሱ የሚነጋ አይመስላችሁም። ለካ ይነጋል፣ ለካ ነገ ሌላ ቀን ነው። እኔ ከዛ ሁሉ ችግር አልፌ ለዛውም እርጉዝ ሆኜ ከነ ልጄ ራሴን አጠፋለሁ ብዬ አስቤ ግን በዛ በእህቴ ምክንያት ያው በቃ አለ አይደለ ችግር ውስጥ ስትሆኑ በጣም ተጽዕኖ ውስጥ ስትሆኑ በራሳችሁ ላይ የምትወስኑት ትዕግስት ስታጡ ትዕግስት የምታጡበት ምክንያት ለትንሽዬ ደቂቃ ብስጭት ህይወታችሁ ሊበላሽ ይችላል እና ያን ጊዜ ራሴን ባጠፋስ ይህኔ ሲኦል ነበርኩኝ እና ከእግዚአብሔር ጋር እንኳን ታርቄ አይደለም የምሞተው። ማለት ሰው ራሱን ሲያጠፋ ከእግዚአብሔር ጋር ተጣልቶ ነው ሲኦል ነው የሚገባው። ምንም ጥርጥር የለውም። ነፍሳችን